ሰላም እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን አክለን ተመልሰናል። እስከ ፍጻሜው ስትቆዩ ከምትሰሟቸው መረጃዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። እንደተለመደ ሁላችሁም ቪዲዮ like በማድረግ አብራችሁን ቆዩ። ከደቂቃዎች በፊት በደረሰን ሰበር መረጃ አሸባሪው የህወሓት ቡድን በሚመራ የትግራይ ክልል እጅግ አስገራሚ የሆነ መረጃ ተሰምቷል። መከላከያ ሰራዊታችን የተለያዩ ወሳኝ የሆኑ ቦታዎችን ከመቆጣጠሩ ባለፈም ስለ ድርድርም አዳዲስ ጉዳዮች እየተሰሙ ይገኛሉ። በዚህም ህወሓት ቡድንን በሊቀመንበርነት እያገለገለ የሚገኘው የሽብር ቡድኑ ከፍተኛ አመራር ዶክተር ደብረጽዮን ገብረ ሚካኤል ከሀገር ሊወጣ እንደሆነ ተሰምቷል። ይህንንም በዝርዝር እንመለከተዋለን። ወዴት ሀገር ነው የሚወጣው? በምን ምክንያት? እንዴትስ? ሙሉ የተረጋገጠ መረጃን ይዘናል። ከዚህ ባለፈም የፌዴራል መንግስት በአፍሪካ ህብረት የሰላም ንግግሩ ለማስጀመር መነጋገሩና መስማማቱ እንደተሰማ ይታወቃል። ከትግራይ ክልልም አዲስ ነገር ተሰምቷል። ምን ተሰማ? ይህንን አካተኗል። እንዲሁም ከቆቦና ሌሎች አካባቢዎች አዳዲስ መረጃዎች አሁንም መውጣታቸውን ቀጥሏል። በተለይም የሽብር ቡድኑ ህወሓት በቆቦ ከተማና በሌሎች አካባቢዎች የፈጸማቸው ግፎችና አሰቃቂ የሆኑ ጉዳቶችን በተመለከተ የደረሰንን መረጃ እናሰማችኋለን። ከሐራ ከተማም የደረሰንን አንድ መረጃ እናካትተዋለን፣ ትሰሙታላችሁ። በመቀለ የእርዳታ ሰራተኞችን ዝመቱ ያለው የሽብር ቡድኑ ህወሓት ተደራድር ያለው ከአማራ ክልል ለቅቅ ያለው ካለ በኋላ ዳግመኛ ሌሎች እቅዶችን ይዞ ተከስቷል። ምንድናቸው? እነዚህ ማካተናቸዋል። በአዲስ አበባ የነበረው የሽብር ቡድኑ ህወሓትን የሚያወግዝ ሰልፍን በተመለከተና ሌሎች መረጃዎችን በተለይም ለዘር ማጥፋት ወንጀሎች የፌዴራል መንግስት ባለስልጣናትም ተጠያቂ ናቸው የሚለውን የአብንን መግለጫንም ጨምረን እንዲሁም እናስደምጣችኋለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። እጅጉን የምናከብራችሁ አድማጮቻችን፣ ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቀዳሚ የምናደርገው የአብንን መግለጫ ነው። ለዘር ማጥፋት ወንጀሎች የፌዴራል መንግስት ባለስልጣናትም ተጠያቂ ናቸው ሲል አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በወለጋ ዞኖች ለሚፈጸሙ የዘር ማጥፋት ወንጀሎች የመንግስት ባለስልጣናት ተጠያቂዎች ናቸው ሲል አስታውቋል። ንቅናቄው በመግለጫው በኦሮሚያ ክልል የወለጋ ዞኖች ያለማቋረጥ እየተካሄደ ላለው የዘር ማጥፋት ወንጀል የሚመለከታቸው የፌዴራልና የኦሮሚያ ክልል መንግስት ባለስልጣናት ከተጠያቂነት ሊያመልጡ አይችሉምም ብሏል። ከአማራ ክልል በሚነሱና ከአማራ ተወላጅ በሆኑ ተጓዥ መንገደኞች ላይ የማገት፣ የማዋረድና ከጉዞ የማስተጓጎል ወንጀልም በኦሮሚያ ክልል ባለስልጣናት ቀጥተኛ ትዕዛዝ እየተፈጸመ ይገኛል ሲልም አብን አክሏል። ታዲያ ይህ የአማራን ሕዝብ ኢላማ ያደረገ የማገት፣ የማዋረድና የመጎንተል ነውረኛ ፖለቲካ ከሽብርተኞቹ ትህነግ ወይም ወያኔና ኦነግ ሸኔ አጋርነት ተለይቶ የሚታይ አይደለም ሲልም ተደምጧል። የአማራ ብሔራዊ ንቅናቄ እነዚህን ችግሮች ለመቅረፍ ከሚመለከታቸው የፌዴራል መንግስትና የኦሮሚያ ክልል ባለስልጣናት እንዲሁም የአማራ ክልል ትኩረት እንዲያደርጉም ጥሪን አቅርቧል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ አሸባሪው የህወሓት ቡድን ከአማራ ክልል አካባቢዎች መውጣታቸውን በአፈቀላጤው ጌታቸው ረዳ በኩል በትዊተር ገጹ ከተናገረ በኋላ መውጣቱ የሚታወቅ ነው። እየተገረፈም የሽብር ቡድኑ ህወሓት ይዟቸው ከነበሩ ቦታዎች በተለይም ከቆቦና ሌሎች አካባቢዎች መልቀቁ የሚታወቅ ነው። ጀግኖቻችንም እነዚህን አካባቢዎችን በሚገባ መቆጣጠራቸው የሚታወቅ ነው። ከዚህ በኋላ ታዲያ የሽብር ቡድኑ ህወሓት እንዲሁ በውስጥ ለውስጥ ዳግመኛ ጦርነትን ለመቀስቀስ የተለያዩ ዝግጅቶችን እያደረገ ይገኛል። ለእነዚህ ማሳያ ከሚሆኑት ለአብነትም የሽብር ቡድኑ ህወሓት መቀሌ የእርዳታ ሰራተኞች ሳይቀር በግድ ዝመቱ እየተባሉ እንደሆነም መረጃዎች ወጥተዋል። በጦር ግንባር አውደ ውጊያ ሽንፈት እየተከናነበ ያለው የህወሓት ወራሪ ቡድን የመጫወቻ ካርዶቹ በሙሉ እየተሟጠጡበት ስለመጣ አሁን የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ መሆኑን በመቀሌ የሚገኙ ታማኝ የመረጃ ምንጮች ለዓለም አቀፍ ሚዲያዎችም ጭምር አጋልጠዋል። አሸባሪ ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎችን በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል በሬ ወለደ መረጃ ሲያሰራጭ መክረሙ የሚታወስ ነው። ታዲያ ይህም እንደከሸፈም የሚታወቅ ነው። አወዛጋቢ አጀንዳ እየቀረጸ እድሜውን ለማራዘም የሚጥረው ቡድኑ ከሰሞኑ ደግሞ በክልል የሚንቀሳቀሱ የእርዳታ ድርጅት ሰራተኞችን በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩ አነጋጋሪ ከመሆኑም አልፎም ተቃውሞ እያስነሳ እንደሚገኝም ታውቋል። ቡድኑ ይህንን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦርነት ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለት የሐሰት ፕሮፓጋንዳውን ለማሰራጨት በማቀድ ሊሆን እንደሚችልም ምንጮች አረጋግጠዋል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ድርድሩን በተመለከተና የደብረ ጽዮን ገብረ ሚካኤልን ጉዳይ በተመለከተ እንደሚከተለው የደረሰን መረጃ እናቀርባለን።
የአፍሪካ ህብረት የሰላም ንግግሩን ለማስጀመር ለመጪው ቅዳሜ ያቀረበውን ጥሪ መንግስት ተቀብሏል። የአፍሪካ ህብረት በፌዴራል መንግስትና በህወሓት መካከል የሰላም ንግግር እንዲጀመር ቀንና ስፍራን ቆርጦ ያቀረበውን ጥሪ የፌዴራል መንግስት መቀበሉን የሰላም ኮሚቴው አባል አምባሳደር ሬድዋን ሁሴን አስታውቀዋል። ህብረቱ ያቀረበው ጥሪ የኢትዮጵያ መንግስትን ጦርነቱን በሰላም ለማጠናቀቅ ያለ ቅድመ ሁኔታ ንግግር ለመጀመር ከዚያው መርህ ጋር የሚጣጣም እንደሆነም አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። የመንግስት ኮሚኒኬሽን በበኩሉ ዛሬ ዕለት ያወጣው መግለጫ እንደሚጠቁመው ከሆነ መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ አቋሙን ሲገልጽ መቆየቱን አስታውሰው የአፍሪካ ህብረት ያቀረበውን ኦፊሻላዊ የሆነ ጥሪ ይህንን አቋም የጠበቀ እንደሆነ አግኝቶታልም። ይህንን አስታውቋል። የአፍሪካ ህብረት ለኢትዮጵያ መንግስትና ለህወሓት የላከው ጥሪ ደብዳቤም የሰላም ንግግሩን የፊታችን ቅዳሜ መስከረም 28 ቀን 2015 በኢትዮጵያ አቆጣጠር በደቡብ አፍሪካ ለማካሄድ ቀን እንደቆረጠም ያስረዳል። ሁለቱ አካላት በሚጀምሩት ንግግር የድርድሩን አካሄድና ድርድር የሚደረግባቸውን አጀንዳዎች እንዲሁም የንግግሩን ቅርጽና የጊዜ ሰሌዳ ይወስናል ተብሎ እንደሚጠበቅም ህብረቱ በደብዳቤው ላይ አስፍሯል። በእነዚህ ጉዳዮች ላይ የሚደረገው ንግግር ሁለቱ አካላት የሚያደርጉት ድርድር ቅርጽን ለመወሰንና ቀጣይነቱን ለማረጋገጥም መሰረት እንደሚጥልም ጠቅሷል። የህብረቱ ደብዳቤ እንደሚገልጸው ንግግር የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ተወካይ ኦሉሴጉን ኦባሳንጆ ነው። በተጨማሪም በቅርቡ ከስልጣናቸው የወረዱት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንትና በአሁኑ ወቅት የህብረቱ ሰላምና ደህንነት ምክር ቤት አማካሪም Panel of the Wise አባል የሆኑት ፋሙዜ መላምቦ ንጉካ አዋይ በመሆን የንግግሩ ሂደትን ለማካሄድ እገዛ እንደሚያደርጉም ደብዳቤው አስታውቋል። ታዲያ በሽብር ቡድኑ ህወሓት በኩል ከተሰሙት መረጃዎች መካከልም የሽብር ቡድኑ ህወሓት በጻድቃን በኩል ስለ ሰላም ለመነጋገርና ለመደራደር መጀመሪያ ግጭትን ማቆም ያስፈልጋል ሲል ተደምጧል። የኢትዮጵያ መንግስት በበኩሉ ያለምንም ቅድመ ሁኔታ ሳያስፈልግ ድርድሩን ለማድረግ ምንም ቅድመ ሁኔታዎች ሳይቀርቡ መካሄድ አለበት ሲል ተደምጧል። ማለትም ለድርድሩ ግጭት ማቆም፣ ግጭት መግታት፣ ተኩስ ማቆም ወዘተ የሚባሉ ቅድመ ሁኔታዎችን አልቀበልም ሲልም ተደምጧል። መቼም ለአራተኛ ጊዜ ወረራ የሽብር ቡድን ህወሓት የመዘጋጃ ጊዜ መስጠት ማለትም ከትህነግ በከፋ መልኩ የሰሜን ወሎ የዋግ ኽምራና የሰሜን ጎንደርን ህዝብ መጉዳትና መበደል እንደሚሆን ግልጽ ነው። ታዲያ የሽብር ቡድኑ ህወሓት ይህንን ካለ በኋላም ከአደራዳሪዎቹ መካከል ከዚህ ቀደም ተጠቅሰው ከነበሩ አደራዳሪዎቹ ባለፈ ደብረጽዮን ገብረ ሚካኤል በአሁኑ ሰዓት ሊቀመንበር በመሆን አሸባሪው የህወሓት ቡድንን እየመራ የሚገኘው ይህ ሽብር ቡድኑ ህወሓት ከፍተኛ አመራርም በቀዳሚነት ይህንን ድርድር እንደሚመራም መረጃዎቹ ወጥተዋል። ታዲያ ከመቀለ በወጡ እነዚህ መረጃዎች መካከልም ድርድሩ የሚደረገው እንደሚታወቀው በሳውዝ አፍሪካ ወይም ደቡብ አፍሪካ ነው። ይህንን ድርድር ለመካፈልም የሽብር ቡድኑ ህወሓት ከፍተኛ አመራር ደብረጽዮን ገብረ ሚካኤል ከሀገር ይወጣል ሲሉም እንዲሁ የሽብር ቡድኑ ህወሓት አክቲቪስቶችም ከነሱ ባለፈም አንዳንድ ዓለም አቀፍ ሚዲያዎችም እየገለጹት ይገኛሉ። በዛሬው ዕለት 6 ሰዓት ከ10 ገደማ በወጣው በዚህ መረጃ አሸባሪው የህወሓት ቡድን ለረጅም ጊዜ ሲያስተዳድር በነበረው ሲመራ የነበረው ይህ ከፍተኛ አመራር ማለትም ደብረጽዮን ገብረ ሚካኤል በዚህ ቦታ ሄዶ ማለትም በሳውዝ አፍሪካ ሄዶ ይህንን ድርድር ካደረገ በኋላ ወደ ሀገር ቤት ይመለሳል አይመለስም የሚለውን ጉዳይ መንግስት ሊያስብበት ይገባል ሲሉም እነዚህ የመረጃ ምንጮችም መረጃውን ጠቁሟል። የተወደዳችሁ አድማጮቻችን ወደ ተከታዩ መረጃችን ስናልፍ ደግሞ አሸባሪው ህወሓት በቆቦና በሮቢት የጤና ተቋማትን ሙሉ በሙሉ ማውደሙ ተገልጿል። የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን የሽብር ቡድኑ ከ300 ሺህ በላይ አገልግሎት የሚሰጡትን የቆቦ ከተማ የመጀመሪያ ደረጃ ሆስፒታልን ጨምሮ በራያ ቆቦ ደግሞ 9 ጤና ጣቢያዎችን ሙሉ በሙሉ ከጥቅም ውጭ አድርጎ ሄዷልም ብለዋል። አሸባሪ ህወሓት በፈጸመው የጥላቻ ተግባር በጤና ተቋማት ላይ ባረሰው ጥፋት የህብረተሰቡን የሕክምና ፍላጎት ለማሟላት በጣም ፈታኝ መሆኑንም ገልጸዋል። ሲስተር ፈለቁ እንዳሉት እናቶችን ባሉበት አካባቢ ሕክምና እንዲያገኙ ለማስቻል ሁሉም አካል ርብርብ እንዲያደርግም ጥሪያቸውን አቅርበዋል። የቆቦ የመጀመሪያ ሆስፒታል medical ዳይሬክተር ዶክተር ሰለሞን አረጋ ሆስፒታል በወራሪው ቡድን በሁለተኛው ዙር ሙሉ በሙሉ በመዘረፉና በመንግስትና በረጂ ድርጅቶች የህክምና መሳሪያዎችን በማሟላት ለህብረተሰቡ አገልግሎት ሲሰጥ መቆየቱን አስታውሰዋል። ሆኖም ዳግም በፈጸመ ወረራም ከህንፃው ውጪ ሁሉንም ዘርፈው በመሄዳቸው ለህብረተሰቡ የሕክምና አገልግሎት መስጠት አስቸጋሪ መሆኑን ገልጸዋል። አሸባሪ ቡድን አንድ ወር ከአንድ ሳምንት በቆቦ ከተማና ራያ ቆቦ ወረዳ በቆየበት ሁኔታ ሁሉንም የጤና ተቋማት ሙሉ በሙሉ ማውደሙን የሰሜን ወሎ ኮሚኒኬሽን ያገኘነው መረጃ ይጠቁማል። እጅጉንም እናከብራችሁ የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም አሸባሪው የህወሓት ቡድን በተመለከቱ ሌሎች መረጃዎችም ከሐራ ከተማ አዲስ መረጃ ደርሶናል። በዚህም ሰሞኑን አልውሃ ላይ በነበረው ጦርነት የተለያዩ ተተኳሾችና የሚፈነዱ መሳሪያዎች በየጫካው በየሳሩ እንዲሁም ወንዙ ላይ በአሸዋና በደለል ውስጥ እየተገኙ ነው። ፍንዳታቸውን ያልጨረሱ ከባባድ ተቀጣጣይና ተሰራጭ የፈንጅ አይነቶች ሁሉ እንዳሉም ማረጋገጥ ተችሏል። እነዚህን የመሳሪያ አይነቶች አነሳለሁ በማለትም ከእግራቸውና ከእጃቸው መጠነኛ ጉዳት ያጋጠማቸው አንዳንድ ግለሰቦችም እንዳሉ ተጠቁሟል። ታዲያ እነዚህ ተተኳሽ አይነቶችም አልውሃ አንስተው ወደ ከተማችን ሲያስገቡ የተያዙ ናቸውም ተብሏል። ታዲያ ገና ያልፈነዱ መሳሪያዎችም ብሎ ናቸው ወይም ሽቦቸው ይላሉ ተቀጣጣይና ተተኳሾች እንደሆኑና እነዚህ መሰሎች በከተማውና በገጠር ቀበሌዎች ቀድሞ የገቡ ስለሚኖሩ አደጋ ከማድረሳቸው በፊት ጥቆማ በማድረግ ህዝባችን ከአደጋ እንታደግ ሲል የሐራ ከተማ አስተዳደር ከንቲባ ጽሕፈት ቤት ገልጿል። ታዲያ ውጊያ ሲካሄደባቸው በነበሩ ቦታዎችም በዘርፉ የተካነ ባለሙያዎችም ፍተሻ አድርጎ ሰላሙ እስኪረጋገጥ ድረስ ከመሄድ እንቆጠብ፣ በቅድሚያም ለደህንነታችን እንስጥ ሲሉም ይህ መልእክት ተላልፏል። በመሆኑም ጥንቃቄ ያስፈልጋል። የተወደዳችሁ አድማጮቻችን፣ ይህ መረጃ ከሐራ ከተማ ባለፈም በተለያዩ አካባቢዎች በተለይም በሰሜን ወሎና በአፋር አካባቢዎች በተለይም ውጊያው ሲካሄድባቸው በከፍተኛ ሁኔታ ሲደረግ ሲካሄድ በነበረበት ቦታዎች ላይም ጥንቃቄ ያስፈልጋል። ይህ መልእክታችን ነው። ወደ ተከታዩ ዜናችንን በቀጥታ እናልፋለን። ተከታዩ መረጃችን የሚሆነው የአሸባሪው የህወሓት ቡድን በራያ ግንባር የነበሩና በተለያዩ ቦታዎች ተቆርጠው የቀሩ የሽብር ቡድን ህወሓት ታጣቂዎች እንዳሉ ታውቋል። ታዲያ የመረጃ ምንጮቻችን እንዳደረሱን ከሆነ እነዚህ ታጣቂዎች ማለትም ጎለሽ እና ቀዩ ጋሪ አካባቢ ተቆርጠው የቀሩት እነዚህ የህወሓት የሽብር ቡድኑ ጀሌዎች ሽፋን ሰጥተው ለመውጣት ሲሞክሩ እንዳልተሳካላቸው ታውቋል። እርምጃ የተወሰደባቸው ያሉ እንዳሉ ሁሉ እጅ የሰጡም አሉ። በሸወይ ገደባ እንዲሁም ባዋ በተባሉ አካባቢዎችን በተመሳሳይ አጸፋ ተኩስ ከፍተው የነበረ ቢሆንም እንዳልተሳካላቸውም ከቦታ የደረሰን መረጃ ይጠቁማል። በሮቢት በኩልም ተመሳሳይ ሁኔታ የነበረ ቢሆንም ገበሬው በደፈጣ በርካታ የህወሓት ታጣቂዎች ላይ እርምጃ እየወሰደ ሲሆን በዚህም ህወሓት ያስፈታቸውን መሳሪያ መልሶ የማግኘት እድል ተመቻችቶላቸዋል። በአብዛኛው ግን ተቆርጠው የቀሩ የህወሓት ታጣቂዎችም እጅ የመስጠት አዝማሚያ እንዳለም ለማወቅ ተችሏል። ይህ ሆኖ ግን አሁን እዚህ አካባቢ ውጊያ አለ ማለት አይደለም። ሆኖም ግን ተቆርጠው የቀሩ የሽብር ቡድን ህወሓት ታጣቂዎችም በቦታው እያደረጉት ያሉት እንቅስቃሴና ለመውጣት በሚሞክሩበት ወቅት በጀግኖቻችን እየተመከቱ እዛው እጅ እንዲሰጡና አሻፈረኝ እምቢኝ ያሉት ደግሞ እዛው ወደሚመኙት ሲኦል እየተሸኙ እንደሚገኝ ነው መረጃዎች የሚጠቁሙት። አድማጮች፣ ወደ ተከታዩ ዜናችን ስናልፍ ደግሞ በመዲናችን አዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን የሚያወግዝ ሰልፍ ማካሄዳቸው ተሰምቷል። አዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን የሚያወግዝ ሰልፍን ማካሄዳቸው እጅጉን መልካም እንደሆነና ሰልፈኞቹ ደግሞ መነሻቸውን ከ6 ኪሎ በማድረግ ወደ አሜሪካን ኤምባሲ በማቅናትና የተለያዩ መፈክሮችን በመያዝ ነው የሽብር ቡድን ህወሓትን የተቃወሙት። ህወሓት አሸባሪ ነው፣ ህወሓት የትግራይ ወጣቶችና ህጻናትን ወደ ጦርነት መማገድ መቀጠሉ እናወግዛለን። የሽብር ቡድኑ ህወሓት መንግስት የዘረጋለትን የሰላም እጅን በመርገጥ በመተው የጀመረውን ሶስተኛ ዙር ጦርነት እናወግዛለን የሚሉ የአሸባሪ ህወሓት ላይ የተሰሙ ድምጾች መካከል ናቸው። አድማጮች፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንመለስ በቸር ቆዩን።